እስኪ አንድ ጥያቄ ልጠይቃችሁ። ንዴታችሁ የሚመጣው በምንድን ነው? መኪና ውስጥ ሆናችሁ መንገድ በጣም ተዘጋግቶ ውስጣችሁ አንዳች የንዴት እሳት ሲንቀለቀል ተሰምቷችሁ አያውቅም? ስራ ቦታ ነገሮች ባሰባችሁት መንገድ ሳይሄዱ ቀርተው ከፍተኛ ንዴት ውስጥ ገብታችሁ አታውቁም? ዛሬ ያንን ነገር ነው የምናስተካክለው። ምክንያቱም በተከታታይ ንዴትና ተስፋ መቁረጥ ከተሰማችሁ፣ ያለማቋረጥ ምላሽ ከሰጣችሁ ወይም ደግሞ ያለማቋረጥ አብዝታችሁ ከተጨነቃችሁ የገዛ ሰላማችሁን የገዛ ደስታችሁን በነፃ አሳልፋችሁ እየሰጣችሁ ነው። ስለዚህ በዛሬው ቪዲዮ ውስጣችሁን አእምሯችሁን የማታስነኩበትን፣ ሰላማችሁን ደስታችሁን ደግሞ በሚገባ የምትጠብቁባቸውን ወሳኝ መንገዶች ነው ማሳያችሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። በመጀመሪያ ለምንድን ነው በቀላሉ react የምታደርጉት ወይም ደግሞ ምላሽ የምትሰጡት ከሚለው ሐሳብ እንጀምር። ምን መሰላችሁ፣ አእምሯችሁ አልተሰበረም። እሱ ስራውን እየሰራ ነው። ነገር ግን በመጥፎ ሁኔታ ነው ስራውን እየሰራ ያለው። የሆነ ሰው ሲያናድዳችሁ ወይም ክብራችሁን ሲነፍጋችሁ የሚሰማችሁ ስሜት፣ የሆነ ሰው የላካችሁለትን text አይቶ መልስ አልሰጥም ሲላችሁ የምትገቡበት የስሜት ቀውስ መነሻው ያ የድሮ አእምሯችሁ እምቢ ከመባል፣ ከማፈርና ከመውደቅ እየጠበቃችሁ ስለሆነ ነው። ምክንያቱም እነዛ ስሜቶች የሆነ ወቅት ላይ እንደ ሞት የምትቆጥሯቸው፣ በጣም በትልቁ የምትበሳጩባቸው ነገሮች ነበሩ። አእምሯችሁን ቶሎ ምላሽ አለመስጠትና ዋነኛ የትኩረት ቦታውን በሚገባ ካሳያችሁት እንደዚህ አይነት ነገሮችን በቀላሉ ማለፍ ትችላላችሁ። ያ ደግሞ ከንዴት ከብስጭት ይጠብቃችኋል ማለት ነው። እዚህ ጋር ወሳኙ ነገር ምን መሰላችሁ? የሆነ ነገር ሲከሰት መጀመሪያ ላይ የሚሰማችሁን ስሜት ማጥፋት አትችሉ። ነገር ግን ቀጥሎ የሚመጣውን ነገር ውሳኔያችሁን፣ እርምጃችሁን የመምረጥ እድል አላችሁ። ያኔ ነው ደግሞ የአእምሮ ጥንካሬ ማደግ የሚጀምረው። ለነገሮች ሁሉ ቶሎ ምላሽ መስጠት ህልማችሁን፣ ደስታችሁን፣ ክብራችሁን ይነጥቃችኋል። ቆም ማለት፣ አፍታ ወስዶ እርምጃውን ከውጤቱ ጋር ማነጻጸር ያስፈልጋል። ሁለተኛው ደግሞ አብዛኛው ሰው ስለ እናንተ አያስብም፣ ስለ እናንተ አይጨነቅም። ብዙ ሰዎች የማይረዱት እውነታ ምን መሰላችሁ? ሁሉ ነገር ስለ እነሱ ሊሆን አይችልም። እንደዛም ያስቡ ሰዎች አሉ። መንገድ ላይ የተራመዳችሁ ኮስተር ብሎ ያያችሁት ሰው ምናልባትም የሆነ መጥፎ ዜናን ሰምቶ ይሆናል እንጂ እናንተን አይቶ ወይም ደግሞ ከእናንተ ጋር በተገናኘ የተኮሳተረ ነው ማለት አይደለም። ብዙዎቻችን በራሳችን ጭንቀት ውስጥ ሰዎች የተናደዱት በእኔ ነው የሚል የሌለ ታሪክን መፍጠር እናዘወትራለን። እንደውም በመሰለኝ ለራሳችን ከምንነግረው ነገር መካከል 90% የሚሆነው እውነተኛ እንዳልሆነ ነው ጥናቶች የሚያመላክቱት። ሰዎች የራሳቸውን ህመም፣ የራሳቸው ጭንቀት፣ የራሳቸው የህይወት ትግልን ይዘው ነው የሚንቀሳቀሱት። ያ ደግሞ ብዙ አይነት ባህሪ እንዲያሳዩ ያደርጋቸዋል። ታዲያ እናንተ የሰዎችን ሁኔታ እያያችሁ ራሳችሁን ከዛ ነገር ጋር የምታቆራኙት ከሆነ ራሳችሁን መጠበቅ ሳይሆን የሌሎችን ሸክም ለመሸከም ራሳችሁን እያዘጋጃችሁት እንደሆነ ልትረዱት የግድ ነው። ነገር ግን ራሳችሁን በሚገባ አስታውሱ። የሆነ ነገር ሲፈጠር ይሄ የኔ energy አይገባውም፣ እኔ መሸከም የለብኝም ብላችሁ ያንን ነገር መተው እንዳለበት በተደጋጋሚ ማስታወስ ይኖርባችኋል። ሰዎች ስለ እናንተ አይጨነቁ፣ የራሳቸው ጭንቀት አለባቸው። እናንተም ሰዎች ስለ እኔ ይጨነቃሉ እያላችሁ ከመጨነቅ ይልቅ ህልሜ ምን ደረጃ ላይ ደረሰ የሚለው ላይ መጨነቅን ምረጡ። ስለዚህ የሰዎች ጉዳይ፣ የሰዎች ትኩረት በሙሉ ከእናንተ ጋር የሚገናኝ አይደለም። የራሳችሁን ኑሮ፣ የራሳችሁን መስመር ተከትላችሁ ኑሩ። ሶስተኛው ደግሞ የስሜት መቀነስ የምንለው ሐሳብ ነው። ይሄ መቀነስ የሚለው ነገር ከነገሮች ጋር አያይዘን በተደጋጋሚ እናነሳዋለን። ነገር ግን ይህ ጉዳይ ወደ ስሜት ሲመጣ ትርጉሙ ምንድን ነው የሚሆነው የሚለውን መመልከት ጥሩ ነው። ለምሳሌ ለእያንዳንዱ ጥቃቅን ነገር ጭምር react ማድረግ ወይም ምላሽ መስጠት ብታቆሙስ? ምናልባትም energy ያችሁን በጣም ወሳኝና በሕይወታችሁ አስፈላጊ ለሆኑ ነገሮች መቆጠብ ብትጀምሩስ? እያንዳንዱ ትችት የግድ መልስ ማግኘት የለበትም። እያንዳንዱ ቁጣና ጩኸትም በተመሳሳይ መልኩ መልስ መስጠት አለባችሁ ማለት አይደለም። ምን መሰላችሁ፣ ሁሌም ቢሆን በተረጋጋ መንፈስ ውስጥ መቆየት ስታበዙ ለአእምሯችሁ ምን እያላችሁት ነው መሰላችሁ? ይሄ ነገር የኔን ሰላም ልገብርለት አይገባም እያላችሁት ነው። ያ ደግሞ በጊዜ ሂደት ልምምዱ እየሰፋ ሲመጣ የራሳችሁ ልማድ እየሆነ ይቀጥላል ማለት ነው። ሰዎች ምንም ያድርጉ ምንም ለሁሉም ነገር መልስ ሰጥታችሁ ከሁሉ ነገር ጋር ተጋፍጣችሁ አትችሉትም። ያ ባህሪ ቀስ በቀስ energy ያችሁን ነው እያጠፋ የሚሄደው። ይልቁኑ ነገሮች ሲጋጋሉ ወዲያው ቀና ብላችሁ ትልቁ ሐሳባችሁ፣ ህልማችሁ ላይ አተኩሩ። ታዲያ የምትወስዱት እያንዳንዱ እርምጃ ከዛ ህልማችሁ አንጻር የተመዘነ ሲሆን በቀላሉ react የማድረግ አባዜያችሁ እየቀነሰ እየደበዘዘ ይጠፋል ማለት ነው። አራተኛው ደግሞ እንዲሞክሩ ፍቀዱላቸው የሚል ሐሳብ ነው። በጣም የሚያስቀውን ነገር ልንገራችሁ። ሰዎች ለሚያደርጉት ነገር ከእናንተ ምላሽ የማያገኙ ከሆነ ወይም እናንተ በእነሱ ድርጊት react የማታደርጉ ከሆነ ወይ ከዛ ቦታ ይሄዳሉ ወይ ደግሞ ይለወጣሉ። ሁሌም ቢሆን ድራማ የሚያበዙ ሰዎች ተመልካች ይፈልጋሉ። ስለዚህ በፍጹም የድራማቸው ተመልካች መሆን የለባችሁ። ያንን እንዳትፈቅዱ። እናንተ እንደዛ ስታደርጉ ነዳጅ ሲጨርሱ፣ አቅማቸው ሲሟጠጥ እዛው ፊት ለፊት መመልከት ትችላላችሁ። እዚህ ጋር ምናልባት ይህንን ነገር ማሳየት ስትጀምሩ ሰዎች ስም ሊያወጡላችሁ ይችላል። አስቸጋሪ ነው፣ ትዕግስት ያስጨርሳል፣ ጸባዩ ተለውጧል፣ ሌላም ሊሉ ይችላል። ያንን በክፋት አትዩት። እንዲሁም ያ ነገር በጣም ጥሩ ነው። ምክንያቱም ያ ማለት ያስቀመጣችሁት ድንበር፣ ያሰመራችሁት መስመር እየሰራ ነው፣ እነሱም እያስተዋሉት ነው ማለት ነው። እነሱ የሚፈልጉትን ሳይሆን ለእናንተ የሚያስፈልጋችሁን እያደረጋችሁ እንደሆነ ማረጋገጫ ነው። ስለዚህ ሰዎች ምላሽ እንድትሰጡ፣ እንድትቆጡ፣ እንድትናደዱ፣ energy ያችሁን አሳልፋችሁ እንድትሰጡ ይታገሏችኋል። ትግሉን ፍቀዱላቸው። ነገር ግን በፍጹም ካሰመራችሁት መስመር እንዲያልፉ አትፍቀዱ። አስቀድመን እንዳልነው ለሚሰሩት ድራማ ተመልካች አትሁኑ። አምስተኛው ደግሞ እውነተኛ ጥንካሬ የተረጋጋ ነው የሚለውን ሐሳብ ነው። የሆኑ ሰዎችን አይታችሁ ታውቃላችሁ? የፈለገ ቀውስ ቢከባቸው ያ ሙቀት በፍጹም እርጋታቸውን የማይሰብርባቸው። ያ አያችሁ ኃይል ነው። አያገባንም ስላሉ እኮ አይደለም፣ ነገር ግን እንዴት ምላሻቸውን መምረጥ እንዳለባቸው ራሳቸውን ስላሰለጠኑት ነው። ንዴት ያጋጥማቸዋል እኮ፣ ሰው አይደሉ? ነገር ግን ያ ንዴት ወዲያው እንዲያልፍ ነው የሚያደርጉት። ተንቀው ተገፍተው ያውቃሉ። ነገር ግን ውሳኔያቸውና ምላሻቸው ቀጥሎ የሚመጣውን ነገር እንዳያበላሽ በሚገባ ስለሚጠነቀቁና ራሳቸውን ስለሚከላከሉ ሁሌም ቢሆን ረጋ ብሎ ነው የምታያቸው። በዛ ደረጃ የሚገለጥ መረጋጋት ደግሞ በእድል የሚገኝ ሳይሆን ተለፍቶበት በብዙ ሂደት የሚመጣ ነው። የሚገርመው ደግሞ ያ ለውጥ በአንድ ውሳኔ ነው የሚጀምረው። ያ ውሳኔ ደግሞ የሆነ ነገር ስለተሰማኝ ብቻ react አላደርግም ወይም ደግሞ ምላሽ አልሰጥም የሚል ነው። እናንተም ልክ ይህንን ውሳኔ ለራሳችሁ ስትወስኑ የተረጋጋ ማንነትን በሂደት እየገነባችሁ ትመጣላችሁ ማለት ነው። ስድስተኛው ደግሞ አእምሯችሁን ልክ እንደ ጡንቻ ገንቡት። የአእምሮ ጥንካሬ ዝም ብሎ የሚመጣ ሳይሆን በልማዶቻችን ውስጥ የሚዳብር ክህሎት ነው። ልክ ጡንቻዎቻችሁን በምትገነቡበት መንገድ ነው አእምሮም የሚገነባው። በዲሲፕሊን ያለማቋረጥ በመስራት ነው ማሳደግ የምትችሉት። ከትንሽ ነገር ጀምሩ። የሚረብሿችሁን ነገሮች አስወግዱ። የማይጠቅም ወሬ መሃል ጊዜ ከማጥፋት ይልቅ ጭር ያለ ቦታ በዝምታ ረዘም ያለ ጊዜ ከራሳችሁ ጋር ማሳለፍን ምረጡ። ለነገሮች ቶሎ ምላሽ መስጠትን እምቢ በሉ። ለውጥ ቀስ እያለ በትንሹ እንጂ በአንድ ጊዜ ወደ መጨረሻው መሻገር አይቻልም። በየቀኑ ጠብ በምታደርጉት ትጋት ነው መጨረሻ ላይ ጎርፍ ሆኖ የሚወርደው። ሕይወታችሁን የሚመርዙ፣ ከመስመራችሁ የሚያስወጡ ብዙ ነገሮች ሊታገሏችሁ ይችላል። ነገር ግን በጠነከረ አእምሮ ማሸነፍ ትችላላችሁ። ያንን ድል ለማግኘት ደግሞ በየቀኑ በማይቋረጥና ሂደትና ለውጥ ባለው መልኩ አእምሯችሁን ልክ እንደ ጡንቻ አጠንክሩት። ወደ ማጠቃለያው ስንመጣም እናንተ ሰዎች እንጂ ሮቦት አይደላችሁ። ኃይላችሁ በሌሎች እጅ እንዲገባ አሳልፋችሁ መስጠት ማቆም አለባችሁ። ደግሞም አይገባችሁ። የዚህ ነገር መዳረሻ ምንም የማይሰማችሁ ሰው እንድትሆኑ አይደለም፣ ይልቁኑ እያንዳንዱ ነገር የማይነቀንቃችሁ ሰው እንድትሆኑ ማስቻል ነው። ከዚህ በኋላ የሆነ ሰው ወይም ደግሞ የሆነ ሁኔታ ትዕግስታችሁን ሲፈታተናችሁና ወደ ንዴት እንድትገቡ ሲጋብዛችሁ ቆም በሉ። ቀጥሎ የምታደርጉት ነገር ዋጋው ምን ያክል እንደሆነ ፈትሹ። ሰላማችሁን፣ ደስታችሁን ጠብቁ። ያንን ነገር ወደ ኋላ ተዉትና ወደፊት መጓዛችሁን ቀጥሉ። ከምንም በላይ ደግሞ ትልቁ ነገር ህልማችሁን አስቡና ከዛ ነገር ገለል በሉ። ያኔ ማንም የማይሰብረው ጠንካራ አእምሮን እንደገነባችሁ ማረጋገጥ ይቻላል። እስከ ፍጻሜው አብራችሁን በመቆየት ካደመጣችሁና ቪዲዮውን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እናመሰግናለን።